እግዚአብሔር ልዩ ነው፣ ኃያል አምላካችን ልዩ ነው፣ ኃያል አምላካችን ልዩ ነው፣ ኃያል አምላካችን ሞትን ድል የነሳው ልዩ ነው። ሞትን ድል የነሳው ልዩ ነው። ክብርና ሞገስ ሞልቶ የተረፈ ልዩ ነው። ብርሃን እንደ ልብስ የተጎና
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች ሁላችሁም በእግዚአብሔር ሰላምታ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? አሜን። ቸሩ አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በጉባኤያችን መካከል ተገኝቶ የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፈቃዶ ይሆንልን። ወደ ዛሬው ዕለት የወንጌል አገልግሎት ከመሄዳችን አስቀድሞ ሁላችን ባለንበት ስፍራ ላይ በፍጹም መረጋጋት ሆነን የእግዚአብሔርን ድምፅ ለመስማት ራሳችንን እናዘጋጅ። ብዙ ጊዜ እንደምንነጋገር እግዚአብሔር እንዲሰማን ከፈለግን እሱ ሲናገር እንስማው። ብዙ ሰዎች መሰማት ይፈልጋሉ፣ ነገር ግን መስማት አይፈልጉም። ጸሎታችን መልስ ሳያመጣ የዘገየብን አንዱ ምክንያት ይሄ ነው። መሰማት እንጂ መስማት ስለማንወድ። ስለዚህ በዙሪያው ቤተ ክርስቲያን ያለን በቅድስናው ስፍራ የተሰበሰብን ሁላችን እግዚአብሔር የሚናገረውን ለመስማት ራሳችንን እናዘጋጅ። እኔን እንደቆምኩ እናንተን እንደተቀመጣችሁ የቃሉን ደጅ ከፍቶ ሁላችንንም እንዲያስተምረን የእሱ ቅዱስ ፈቃዶ ይሁንልን። በሚኖረን ቀሪ ሰዓት እግዚአብሔር እንደረዳንና እንደፈቀደልን መጠን የምንማማርበት የትምህርታችን ርዕስ የሚሆነው የሁሉም ዓይን አንተን ተስፋ ያደርጋል የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በዳዊት መዝሙር በመዝሙር 144 ቁጥር 15 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። የሁሉም ዓይን አንተን ተስፋ ያደርጋል። ርዕሳችን ይሄ ነው። በዚህ ርዕስ ለዛሬ ስለ ተስፋ እንማራለን።
ይህንን ርዕስ አንስተን መነጋገር ያስፈለገበት ምክንያት አሁን ባለንበት ዘመን ብዙ ሰው በቀቢጸ ተስፋ ላይ ነው ያለው። የማያምኑት ብቻ አይደሉም፣ የምናምነውም እኛ። እግዚአብሔርን የማያውቁት ብቻ አይደለም፣ እግዚአብሔርን የምናውቀውም እኛ። ቤተ ክርስቲያን የማይመጡት ብቻ አይደሉም፣ ጠዋት ማታ ወደ ቤተ መቅደሱ የምንገሰግስ እኛ። በምናየውና በምንሰማው ነገር ተስፋ እየቆረጥን ያለነው ብዙዎቻችን። በሀገራችን ጉዳይ ሊሆን ይችላል። በቤተ ክርስቲያናችን ጉዳይ ሊሆን ይችላል። በግል ጉዳያችንም ሊሆን ይችላል። እየሆነ ስላለው ነገር፣ እያየን ስላለው ነገር፣ በጆሮቻችን እየሰማነው ስላለው ነገር ብዙዎቻችን ተስፋ እየቆረጥን ነው ያለ። እንግዲህ ዛሬ የተቆረጠ ተስፋችን እንዲቀጠል አምላካችን እግዚአብሔር በዚህ ርዕስ ሁላችንንም ያስተምረናል። እስኪ አንድ ጊዜ በርዕስነት ያነሳነውን ኃይለ ቃል በአንደበት ብቻ ሳይሆን ከማስተዋል ጭምር ሁላችንም በህብረት ለመናገር ራሳችንን እናዘጋጅ። የሁሉም ዓይን በሉ እስኪ ሁላችሁም። ግቢ ውስጥ በጣም ብዙ ሰው ነው ያለው። ድምፃችሁ አነስተኛ ነው። የእግዚአብሔር ቃል ነው። የእግዚአብሔርን ቃል የሚናገር አንደበት ይባረካል። በዓለም ስንኖር በቤታችን አንደበታችን የሚናገረው ሌላ ነው። ይሄ ደግሞ የቅድስና ስፍራ ስለሆነ፣ የእግዚአብሔር ቤት ስለሆነ አንደበታችን እንዲባረክ ቃሉን እንናገር እስኪ ድምፃችንን አሰምተን። የሁሉም ዓይን በሉ ሁላችሁም። አንተን ተስፋ ያደርጋል። መዝሙር 144 ቁጥር 15 ላይ በርዕስነት ያነሳነውን ኃይለ ቃል እንመለከተዋለን። ይህንን በርዕስነት ያነሳነውን ኃይለ ቃል የተናገረው ልበ አምላክ እየተሰኘ የሚጠራው አባታችን ክቡር ዳዊት ነው። ሁላችን እንደምናውቅ፣ ብዙ ጊዜ እንደምንነጋገር ዳዊት እግዚአብሔር ከእረኝነት ለንጉሥነት፣ ከዋሻ ደግሞ ለሰገነት እግዚአብሔር ያበቃው ሰው ነው። እናትና አባቱ በተዉት ጊዜ እግዚአብሔር ያስታወሰው ሰው ነው ዳዊት ማለት። እሱ ራሱ ሲዘምር እንዲህ ብሎ ነው የዘመረው። አባትና እናቴ ትተውኛል፣ እግዚአብሔር ግን ተቀብሎኛል ብሎ ዘምሯል ዳዊት። በመዝሙር 26 ቁጥር 10 ላይ የተጻፈ የእግዚአብሔር ቃል ነው። አባትና እናቴ ትተውኛል፣ እግዚአብሔር ግን ተቀብሎኛል ነው ያለው ዳዊት። ዳዊትን የገዛ ወላጆቹ እናትና አባቱ ቢተዉት እግዚአብሔር ተቀብሎታል። እግዚአብሔር አስታውሶታል። ሰው የረሳውን እግዚአብሔር ሊያስታውሰው ይችላል። ሰው የጠላውን እግዚአብሔር ሊወደው ይችላል። ሰው የሰበረውን እግዚአብሔር ሊጠግነው ይችላል። ወገኖቼ፣ እግዚአብሔር ከሰበረ ማንም ሰው ሊጠግን አይችልም። እግዚአብሔር ከጠላን ማንም ሰው ሊወደን አይችልም። እግዚአብሔር ከረሳን ማንም ሰው ሊያስታውሰን አይችልም። ዳዊትን ወላጆቹ ረስተውታል፣ እግዚአብሔር ግን አስታውሶታል። በብዙ በረከት ታሪኩ እንደምናውቅ የተባረከ ሰው ነው ዳዊት ማለት። አዎ፣ ሌላኛው ስሙ የዳዊት የእግዚአብሔር ልብ ተብሎ ነው የሚጠራው። የዳዊት ሌላኛው ስሙ ልበ እግዚአብሔር፣ የእግዚአብሔር ልብ ተብሎ የሚጠራ ሰው ነው ዳዊት። ይህን ራሱ እግዚአብሔር መስክሮለታል። በሐዋርያት ሥራ በምዕራፍ 13 ቁጥር 22 ላይ የተመዘገበውን ቃል ተመልከቱት። ሲመሰክርለትም እንዲህ አለ፣ እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁት ብሎ ሐሰት ለባሕሪው የማይስማማው አምላካችን እግዚአብሔር ስለ ዳዊት መስክሯል። ይህ የሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ እንደተጻፈ ሲመሰክርለትም እንዲህ አለ ይላል፣ እንደ ልቤ የሆነ ሰው ይላል። ብዙዎቻችን እንደ ልባችን ነን። ዳዊት ግን እንደ እግዚአብሔር ልብ ነው። ተስፋ በማድረግ ከምናገኛቸው ነገሮች መካከል ከወደቅንበት ኃጢአት መነሳት እንችላለን። አዎ፣ ይሄ የመጀመሪያው። ይቅርታን ማግኘት እንችላለን። ለኃጢአታችን ምሕረትን ማግኘት እንችላለን። ስርየት ማግኘት እንችላለን። አዎ፣ ታውቃላችሁ፣ ጠላታችን ዲያብሎስ አስቀድሞ ኃጢአትን ያሰራናል። ከዚያ ተስፋ ያስቆርጠናል። ያንተ ነገር አበቃልህ፣ ያንቺ ነገር አበቃልሽ፣ እግዚአብሔር አይቀበልህም፣ እግዚአብሔር አይቀበልሽም እያለ በጆሮአችን መጥቶ ሹክ ይለናል። በዚህ ምክንያት ብዙ ሰዎች ተስፋ እየቆረጡ ከቤተ ክርስቲያን ይርቃሉ፣ ከቃሉ ይርቃሉ፣ ከእግዚአብሔር ይርቃሉ፣ ከአገልግሎት ይርቃሉ። ወገኖቼ፣ በየትኛውም አይነት ኃጢአት ብንወድቅ ተስፋ አንቁረጥ። እግዚአብሔር የወደቁትን ያነሳል፣ የረከሱትን ይቀድሳል። አስበን ካልነው እግዚአብሔር ያስበናል። ይቅር በለን ካልነው እግዚአብሔር ይቅር ሊለን የታመነ አምላክ ነው። ተስፋ አንቁረጥ። አዎ፣ የለበስነው ሥጋ ደካማ ሥጋ እንደሆነ ባለቤቱ እግዚአብሔር ያውቃል። ቶሎ ኃጢአት የሚከበው ሥጋ ደካማ ሥጋ እንደሆነ ባለቤቱ እግዚአብሔር ያውቃል። እንዲህ ተብሎ ተጽፏል በዚህ በዳዊት መዝሙር በመዝሙር 102። ተመልከቱ እስኪ ይህንን ኃይለ ቃል ቁጥር 14 ጀምሮ እንዲህ የሚል ቃል ተመዝግቧል። የዳዊት መዝሙር መዝሙር 102 ቁጥር 14 ላይ እንደዚህ ይላል፣ ፍጥረታችንን እርሱ ያውቃልና አለ ዳዊት። እርሱ ያለው አምላካችን እግዚአብሔርን ፍጥረታችንን እርሱ ያውቃል። አዎ፣ የሰው ልጅ ሁሉ ደካማ መሆኑን፣ ምስኪን መሆኑን፣ ጎስቋላ መሆናችንን፣ ፍጥረታችንን እግዚአብሔር ያውቃል። አቤቱ አለ፣ እኛ አፈር እንደሆንን አስብ አለ። ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል። ንፋስ በነፈሰበት ጊዜ ያልፋል፣ ስፍራውን ደግሞ አያውቅም። የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ ነው አለ።